ሰላም ጤና ይስጥልኝ። የኢሊዮሳ የዕለቱ ዜና ላይ እንገኛለን። ፖሊስ ጋዜጠኛ መዓዛ መሐመድና ጎበዜ ሲሳይ ከህወሓት ከፍተኛ አመራሮች ጋር ግንኙነት አላቸው የሚል ክስ አቀረበ። ዝርዝሩን የምንመለከተው ይሆናል። በአርበኛ ዘመነ ካሴና በመንግስት መካከል በአዲሱ ዓመት እርቅ እንዲወርድ እየተጠየቀ ነው። በጥንቅራችን ይዘነዋል። ከአሸባሪው ትህነግ ተልዕኮ ተቀብለው በአዲስ አበባና አካባቢው የህዝብ ሰላም ሲያውኩ የነበሩ 19 የሽብር ቡድን አባላት በተደረገ ከፍተኛ ኦፕሬሽን በቁጥጥር ስር መዋላቸውን የጸጥታ ደህንነት የጋራ ግብረ ኃይል አስታወቀ። እነዚህንና አዳዲስ መረጃዎችን የምናስደምጣችሁ ይሆናል። እስከ መጨረሻው ድረስ አብራችሁን ቆዩ። ፖሊስ ጋዜጠኛ መዓዛ መሐመድና ጎበዜ ሲሳይ ከህወሓት ከፍተኛ አመራሮች ጋር ግንኙነት አላቸው የሚል ክስ አቀረበ። ጳጉሜ 2 2014 በፌዴራል ፖሊስ የጸጥታ ኃይሎች ተይዘው የተወሰዱት ጋዜጠኛ መዓዛ መሐመድና ጎበዜ ሲሳይ ጳጉሜ 3 2014 ፍርድ ቤት የቀረቡ ቢሆንም ችሎቱ የመዝገብ መደራረብ ገጥሞኛል በሚል በይደር መዝገቡ ማሳደሩ ይታወሳል። ጳጉሜ 4 2014 በነበራቸው ችሎትም ፖሊስ በህዝብ የተወካዮች ምክር ቤት አሸባሪ ቡድን ተብሎ የተፈረጀውን የህወሓት የሽብር ቡድን በመደገፍ ከቡድን ከፍተኛ አመራሮች ጋር በተለያዩ መንገድ በመገናኘት ተልዕኮ ተቀብለው ሲሰሩ ነበር የሚል ክስ አቅርቦባቸዋል። መዓዛ መሐመድ የአማራ ክልል ህዝብ መንገድ ከፍቶ የህወሓት የሽብር ቡድን ማሳለፍ እንዳለበትና ቡድኑ ወደ መሀል ሀገር ገብቶ ህገ መንግስቱን ህገ መንግስታዊ ስርዓቱን በኃይል መናድ እንዳለበት ፍላጎቷን ገልጻለች ሲል ፖሊስ ከሷል። ጎበዜ ሲሳይ ደግሞ ጦርነቱ ሰልችቶናል፣ ከፈለጉ 4 ኪሎ ሂደው ማጽዳት ይችላሉ የሚል ቀስቃሽና ሀገሪቱ ላይ ሰላም ማረጋጋት እንዳይኖር እንዲሁም የህወሓት ሽብር ቡድን ወደ መሀል ሀገር ገብቶ ንጹሐን ዜጎች ላይ እርምጃ እንዲወስድ፣ ንብረታቸውን እንዲያወድም፣ እንዲዘርፍና ከቀያቸው እንዲፈናቀሉ እንዲያደርጉ የተለያዩ ማህበራዊ ድረገጾችን በመጠቀም በማሰራጨት ላይ እያለ ተይዟል የሚል ክስ አቅርቦበታል። በዚህም የፖሊስ የሰውና የሰነድ ማስረጃ ለማሰባሰብ በሚል የ14 ቀን የምርመራ ጊዜ ጠይቋል። የተከሳሽ ጠበቆች በበኩላቸው ይህንን የፖሊስ ክስና የ14 ቀን የምርመራ ጊዜ ይሰጠኝ ጥያቄ ተቃውሞ ተከራክረዋል። ጠበቃ አዲስ የችሎት ሂደት አስመልክቶ ለሮሄ ቲቪ በሰጡት አስተያየት ፖሊስ መዓዛ መሐመድ በእስር ለማቆየት ስለፈለገ ነው እንጂ ከተባለው ጉዳይ ጋር የሚያገናኘን ነገር የለም ሲሉ መከራከራቸው ተናግረዋል። የግራ ቀኙን ክርክር ያዳመጠው ፍርድ ቤቱ በጉዳይ ላይ ውሳኔ ለመስጠት ጳጉሜ 4 2014 ከሰዓት ቀጠሮ ሰጥቷል ሲል ሮህ ሚዲያ ዘግቧል። በአርበኛ ዘመነ ካሴና በመንግስት መካከል በአዲስ ዓመት እርቅ እንዲወርድ እየተጠየቀ ነው። እና አርበኛ ዘመነ ካሴ መሳደድ የለባቸውም የሚሉ ውስን ካድሬዎች ዛሬም ጥያቄያቸውን ቀጥለዋል። አርበኛ ዘመነ ካሴ በአዲሱ ዓመት በእርቅና ንግግር ጉዳዩን ቋጭቶ መንግስት ዘመቻውን እንዲያቆም ጥሪ እየቀረበ ነው። በእነ አርበኛ ዘመነ ካሴ ላይ ዘመቻ ከተጀመረ 4 ወር እየሆነ ነው። ይህም በከፍተኛ ሁኔታ መንግስትና ህዝቡን አለያይቷል። አርበኛ ዘመነ ካሴን ከበባውን እየበጣጠሰ መያዝ አልተቻለም። በዚህም አገዛዙ ኪሳራ ውስጥ ገብቷል። አሳዳጅና ተሳዳጅ ከሚኖር በአዲሱ ዓመት በንግግር ለሁሉም ነገር መፍትሄ ማዘጋጀት ያስፈልጋል ተብሏል። የአማራ ክልል መንግስት ከአዲሱ ዓመት አስመልክቶ ለ6000 እስረኞች ምህረት ያደርጋል። በዚህ ውስጥ የታሰሩ ፋኖች ስለመፈታታቸው የተሰማ ነገር የለም። ከአሸባሪው ትህነግ ተልዕኮ ተቀብለው በአዲስ አበባና አካባቢው የህዝብ ሰላም ሲያውኩ የነበሩ 19 የሽብር ቡድን አባላት በተደረገ ከፍተኛ ኦፕሬሽን በቁጥጥር ስር መዋላቸውን የጸጥታና ደህንነት የጋራ ግብረ ኃይል አስታወቀ። የአዲስ አበባ ፖሊስ ከመከላከያ ሰራዊት፣ ከኢትዮጵያ ፌዴራል ፖሊስ፣ ከብሔራዊ መረጃና ደህንነት አገልግሎትና ከኢንፎርሜሽን መረብ ደህንነት ኤጀንሲ ጋር በመሆን ባደረገው የተቀናጀ ኦፕሬሽን እነዚህ የወንጀል ቡድኖች በቁጥጥር ስር መዋላቸውን አስታውቋል። በአዲስ አበባ ከተማ ውስጥ የሚንቀሳቀሱ በጉዞ ወረቀት የትራንስፖርት አገልግሎት የሚሰጡ በተለምዶ ራይድ ተብለው በሚጠሩ ተሽከርካሪዎች ላይ ትኩረት በማድረግ ተሳፋሪ በመስለው ከገቡ በኋላ ወደ ስውር ስፍራ ወስደው በአሽከርካሪዎች ላይ የግድያና የወንበዴ ውንጀልና ሲፈጽሙ ቆዩ። ሸዊት አዲስ፣ ዳዊት አለሙ፣ በርሄ ናይዝግ፣ ሀላአብ ወርቁ የተባሉ ፖሊስ ባደረገው የሌት ተቀን ክትትል በቁጥጥር ስር የዋሉ ሲሆን ጉዳዩ ቡድኑን በማሰማራት ድጋፍ በማድረግ የተዘረፈ ንብረቶችን በመሸጥና በሽያጩ የተገኘውን ገንዘብ መልሶ ለወንጀል ተግባር እንዲውሉ በማድረግ በአጠቃላይ ለጉዳዩ ቡድኑ የቁሳቁስና የፋይናንስ ድጋፍ ሲያደርጉ የነበሩ በረከት መዝገብ፣ ሰና ኃይሌ፣ ማዕረግ በርሄ፣ ይኩኖ አምላክ አማረ፣ ፀሐይ ተስፋዬና ዳንኤል ገብረ ማርያም የተባሉ ተጠርጣሪዎች ጥምር የጸጥታ ኃይል ባደረገው ብርቱ ክትትል በቁጥጥር ስር ውሎ ምርመራ እየተጣራባቸው ይገኛል። በሌላ በኩል በጦር መሳሪያ የተደገፈ ዘረፋ፣ የመግደል ሙከራና የወንብድና ውንጀላ በየካ፣ በለሚ ኩራ፣ በቦሌና በኮልፌ ቀራኒዮ ክፍለ ከተሞች ውስጥ እየተንቀሳቀሱ ሲፈጽሙ የቆዩ ፊሊሞን ህንጻ፣ አቡሽ ገብረ እግዚአብሔር፣ መሰለ አብዲ፣ ቸርነት ውዱ፣ አቡሽ ገዳዬ፣ ህልፉ ፋጺጉ፣ ወልደ ገብረ ህይወት፣ ሄኖክ በርሄና ክብሮም ንጉሱ የተባሉ ተጠርጣሪዎች ፖሊስ በብርቱ ክትትል በቁጥጥር ስር የዋላቸው ሲሆን ግለሰቦቹ ስለፈጸሙ ወንጀል በተጨባጭ ማስረጃ የተረጋገጠባቸው ከመሆኑ ባሻገር ወንጀል መፈጸማቸውን አምነው ቦታውን አፈጻጸሙን ለፖሊስ መርቶ አሳይተዋል።
በተወሳሰበ መንገድ በየጊዜው የሚፈጸሙ ወንጀል ድርጊቶችን አሳሳቢነታቸው በመገንዘብና ፖሊስ ከህብረተሰቡ ያገኛቸውን መረጃ መነሻ በማድረግ የአዲስ አበባ ፖሊስ የወንጀል ምርመራና የክትትል አባላት ባደረገበት ብርቱ ክትትል እና የጥምር የጸጥታ ኃይል ባካሄደው ሰፊ ኦፕሬሽን በአጠቃላይ 19 ተጠርጣሪዎችን በቁጥጥር ስር የዋለ ሲሆን፣ የወንጀል ፍሬ የሆነው 12 ልዩ ልዩ ተሽከርካሪዎች፣ ለእኩይ ዓላማ ማስፈጸሚያ ይጠቀሙባቸው የነበሩ የተለያዩ ሀሰተኛ ሰነዶችና ልዩ ልዩ የጸጥታ አካላት የደንብ ልብስም ተይዘዋል። ከዚህ ባሻገር ፖሊስ ላይ ጥቃት ለመፈጸም በሞከሩ ሁለት የዘረፋ ቡድን አባላት ላይ እርምጃ የተወሰደባቸው መሆኑን ፖሊስ አስታውቋል። ሽብርተኞቹ የትህነግ ቡድን በግንባር የከፈተብንን ጥቃት እንደማያዋጣው ሲያውቁ የከተማው ላይ ሽብር ለመፍጠር የሽብር ቡድን አባላት መልምሎ በድብቅ ወደ አዲስ አበባ ላስገባቸው ተላላኪዎች ልዩ ልዩ የጥፋት ተልዕኮ ሰጥቶ ቢያሰማራቸውም በጥምር ጸጥታ ኃይሉ የሚኮራ በርቱ ተግባር በቁጥጥር ስር ውለው ምርመራ እየተጣራባቸው ይገኛል። ፖሊስ የህብረተሰቡን ሰላም፣ ደህንነት አደጋ ላይ የሚጥሉ ተግባራትን ለመከላከል በጸጥታ ኃይሉ ላይ የሚደረገው የተቀናጀ ኦፕሬሽን ጠንክሮ እንደሚቀጥል እየገለጸ ሁሌም ለሰላማችን መረጋገጥ ከጎናችን ያልተለዩ ህዝባችን ቀና ትብብርነቱ አጠናክሮ እንዲቀጥል ጥሪውን እያስተላለፈ ይገኛል። ክቡራን አድማጮቻችን፣ ለሰዓቱ የያዝናቸው መረጃዎች እነዚህን ይመስሉ ነበረ። ስለተከታተላችሁ እናመሰግናለን። መልካም ቆይታ።